ሰላም ጤና ይስጥልን። ለተው አማርኛ ዜና ሰዓታችን ላይ ደርሰናል። ከዘገባዎቹ ጋር ጫልቱ ተፎ ነኝ። ኦኤምኤን የጭቁን ሕዝቦች ድምጽ ሆኖ ለዓመታት የዘለቀና አሁንም በታማኝነት እያገለገለ ያለ ሚዲያ መሆኑ ተገለጸ። ፈተናዎችን ተቋቁሞ ለዓመታት መዝለቅ ብቻ ሳይሆን ለኢትዮጵያ ብሔሮችና ብሔረሰቦች ድምጽ ሆኖ ማገልገሉ ልዩ ያደርገዋል ብለዋል አስተያየት ሰጪዎች። በጉዳዩ ላይ ተጨማሪ አለን። ኦኤምኤን ጭቁኖችን በማጋለጥና ሙያዊ በሆነ መንገድ በመታገሉ ጨቋኝ የኢትዮጵያ መንግስታት በአንድ በኩል፣ የኢትዮጵያ ብሔሮችና ብሔረሰቦች ድምጽ በመሆኑ ደግሞ አህዳዊያን የፖለቲካ ቡድኖች በሌላ በኩል ሚዲያውን ኢላማ አድርገው ለማጥፋት ገና ከጅምሩ ያልፈነቀሉት ድንጋይ አልነበረም። በዚህም ኦኤምኤን ባለፉት የ9 ዓመታት ጉዞ በርካታ ውጣ ውረዶችን አሳልፏል። በውጣ ውረዶቹ ያልተበገረው ኦኤምኤን በኢትዮጵያ ሚዲያ ዘርፍ በፖለቲካው፣ በኢኮኖሚውና ማህበራዊ እንቅስቃሴ ውስጥ የግንባር ቀደምትነት ሚናን ይዞ ዓመታትን ዘልቋል። አሁንም በተለያዩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ሰፊ ትኩረት በመስጠት እየሰራ ይገኛል። ያኔ ኦኤምኤን ስራ በጀመረበት ወቅት የሚዲያዎቹ ቁጥር አናሳ የነበረበት ጊዜ ነበር። በወቅቱ የቄሮ ትግል እየተፋፋመ የመጣበት ጊዜም ነበር። ታዲያ ይህ ትግል በሚዲያ መደገፍ እንዳለበት የተረዱ ግለሰቦች የዚህን ታላቅ ሚዲያ መጠንሰስ ጀመሩ። ሚዲያው ከተመሰረተበት ጊዜ አንስቶ በተለያዩ ጊዜያት በርካታ ፈተናዎችንና ወጀቦችን እያለፈ ዛሬ ላይ ከኦሮሞ ሕዝብ አልፎ ለሌሎች ብሔር ብሔረሰቦች ድምጽ ለመሆን በቅቷል። ኦኤምኤን ያነጋገራቸው የተለያዩ ብሔሮችና ብሔረሰብ ተወላጆች ሚዲያው ሀገር ቤት በነበረበት ወቅት በተለያዩ ቋንቋዎች ስርጭቱን ሲያስተላልፍ እንደነበር አስታውሰዋል። የተለያዩ ብሔሮችና ብሔረሰቦች ጉዳይ ጉዳይ ነው በማለት ትኩረት ሰጥቶ ሙያዊ በሆነ መንገድ ሲሰራ እንደነበር ያስታወሱት አስተያየት ሰጪዎች ይህም ኦኤምኤንን እንደ ቤታችን እንድናይ አድርጎናል ብለዋል። ኦኤምኤን ከሀገር ለመውጣት ከተገደደ በኋላም ቢሆን ለብሔሮችና ብሔረሰቦች ድምጽ በመሆን እንደቀጠለበት ገልጸዋል። በዚህም ከየትኛው ሚዲያ በተሻለ የሕዝቦች ድምጽ ለመሆን የቻለ እንደሆነም ተናግረዋል። ለሲዳማ፣ አፋር፣ ሀላባ፣ ወላይታ፣ ቅማንት፣ አገው፣ ስልጤ እና ሌሎች በርካታ ብሔሮችና ብሔረሰቦች ድምጽ በመሆን ያሳየው በጎ ተግባር ለሌሎች ሚዲያዎችም በአርአያነት የሚጠቀስ መሆኑን ገልጸዋል። ራስን በራስ ለማስተዳደር ከዚህም በተጨማሪ ማንነታቸው ጎልቶ እንዳይወጣ ይባስ ብሎም የብሔራቸው ስም እንዳይነሳ አፈና ሲደረግባቸው የነበሩ ብሔር ብሔረሰቦች ማንነታቸው ጎልቶ እንዲወጣና ራሳቸውን በራሳቸው እንዲያስተዳድሩ ሲሰራ ቆይቷል ነው ያሉት። በሌላ በኩል በተፈጥሮ የተሰጣቸውን ጸጋ በትክክል እንዳይጠቀሙ የባይ ተመልካች ለሆኑ ብሔሮችም ድምጽ ሲሆን እንደነበር የገለጹት አስተያየት ሰጪዎች በዚህ ረገድ የአፋር ሕዝብ የጨው ሀብቱን እንዲጠቀም ለማድረግ ኦኤምኤን የሰራቸው ስራዎች ተጠቃሽ ናቸው ብለዋል። በኢትዮጵያ ፍትህ፣ እኩልነት፣ ዲሞክራሲና የሕዝቦች ተጠቃሚነት እንዲረጋገጥ ለማድረግ በሚደረገው ትግል ውስጥ ኦኤምኤን እንደ ሚዲያ ያለው ድርሻ ከፍተኛ መሆኑን የጠቀሱት የተለያዩ ብሔሮችና ብሔረሰብ ተወላጆች ሚዲያውን ማገዝና መደገፍ ወሳኝ መሆኑን አስረድተዋል። ከምዕራብ ሸዋ ዞን ደኖ ወረዳ ከ2 ዓመታት በፊት በጸጥታ ችግር ምክንያት የተፈናቀሉ ዜጎች ለከባድ ማህበራዊና ኢኮኖሚያዊ ችግር ተጋልጠው እንደሚገኙ ገለጹ። ተፈናቃዮቹ ከአማራ ክልል የመጡ ጽንፈኛ ታጣቂዎች በፈጸሙት ጥቃት ከቤት ንብረታቸው የተፈናቀሉ መሆናቸውን ገልጸው እስካሁን ወደ ቀያቸው እንዳልተመለሱ ተናግረዋል። ሶፊያ ከድር።
የአማራ ክልል ጽንፈኛ ታጣቂዎች የአማራን ክልል ከሚያዋስኑት በተጨማሪ የአማራ ክልልን ወደማያዋስኑት ወረዳዎች ጭምር በመዝለቅ በንጹሃን ዜጎች ላይ ጥቃት ማድረስ እየተለመደ መጥቷል። በዚህም ምክንያት በርካቶች ተገድለዋል፣ ተዘርፈዋል፣ ከቤት ንብረታቸውም ተፈናቅለዋል። ከእነዚህ ወረዳዎች ውስጥ የዳኖ ወረዳ ተጠቃሽ ናት። ከ2 ዓመታት በፊት በምዕራብ ሸዋ ዞን ዳኖ ወረዳ ከሚገኙ ከአብዛኞቹ ቀበሌዎች የፋኖ ታጣቂዎች የከፈቱባቸውን ጥቃት ሸሽተው ከቤት ንብረታቸው የተፈናቀሉ ሰዎች በከፋ ችግር ውስጥ እንደሚገኙ ምንጫችን ለኦሮሚያ ሚዲያ ኔትወርክ አስረድተዋል። ከ7 ቀበሌዎች በላይ ነዋሪዎች ተፈናቅለው እስካሁን ወደ ቦታቸው እንዳልተመለሱ የነገሩን የአካባቢው ምንጮች ምንም አይነት እርዳታ እየተደረገላቸው እንዳልሆነ ገልጿል። በተጨማሪም በአካባቢው የመሰረተ ልማት አገልግሎቶች ሙሉ በሙሉ በመውደማቸው ህብረተሰቡ ለከፋ ችግር ተጋልጦ ይገኛል ብሏል። ከ8 በላይ ትምህርት ቤቶች ተዘግተው እስካሁን ስራ እንዳልጀመሩ የገለጹት ነዋሪዎች ልጆቻቸውን ወደ ትምህርት ቤት መላክ እንዳልቻሉ ተናግሯል።
ትምህርት ቤቶች፣ የጤና ተቋማትና የመሳሰሉት አገልግሎት ሰጪ ተቋማት ፈርሰውና ተዘርፈው ይገኛሉ ብለዋል አስተያየታቸውን የሰጡት ነዋሪዎች። በተጨማሪም የተፈናቃዮች ቤት ሙሉ በሙሉ በማፍረስ ንብረቶቻቸውን ዘርፏል ያሉት ነዋሪዎቹ አሁንም የፋኖ ታጣቂዎች በአካባቢው እንቅስቃሴ በማድረግ ተፈናቃዮች ወደ ቦታቸው እንዳይመለሱ እያደረጉ መሆናቸውን አክለው ገልጿል። እናም ያለንበት ሁኔታ በጣም አሳሳቢ ነው ያሉት ነዋሪዎቹ ጉዳዩ የሚመለከተው አካል መፍትሄ እንዲሰጠን በማለት ጠይቋል።
በፊቼ ከተማና ደራ ወረዳ የትራንስፖርት እንቅስቃሴ ከመንግስት የጸጥታ ኃይሎች ጥበቃ ወይም እጀባ ውጪ ሊታሰብ እንደማይችል ነዋሪዎች ተናገሩ። በወረዳዋና በፊቼ ከተማ መካከል ከፍተኛ የጸጥታ ችግር እንዳለም ገልጸዋል። ከአማራ ክልል ጋር የሚዋሰነው የደራ ወረዳ በጽንፈኛው የአማራ ክልል ታጣቂ ቡድን ፋኖ የጥቃት ኢላማ እንደሆነ የሚገልጹት ነዋሪዎች በቡድኑ ጥቃት በወረዳዋ ሰላም ከራቀው ቆይቷል ብሏል። ተጨማሪ ያለን የደራ ወረዳ ነዋሪዎች ለዚህ ችግር ከተጋለጡ 7 ዓመታት እንዳስቆጠሩ ኦኤምኤን ያነጋገራቸው ነዋሪዎች ገልጸዋል። ወሰን አካባቢ በጽንፈኛ የአማራ ክልል ኃይሎች በሚከፈትባቸው ጥቃት ምክንያት በርካታ ሰላማዊ ዜጎች ሕይወታቸው እያለፈ ይገኛልም ብለዋል። የሕዝብና የመንግስት ሀብት እየወደመ ይገኛል የሚሉት ነዋሪዎች መሰረተ ልማትም እየወደመ መሆኑን ተናግረዋል። በደራና ፊቼ መካከል ያለው የትራንስፖርት አገልግሎት መስተጓጎሉን የሚገልጹት ነዋሪዎች ይህም በሁለት የተለያዩ ምክንያቶች እንደሆነ ተናግረዋል። ሰርገው የገቡ የፋኖ ታጣቂዎች በመንገዱ ላይ ለዘረፋና ግድያ በመሰማራታቸው የመንገደኞች ደህንነት አደጋ ላይ ወድቋል የሚሉት ነዋሪዎች በዚህ ምክንያት የትራንስፖርት አገልግሎት መቋረጡን ይገልጻሉ። ከፋኖ ታጣቂዎች ጥቃት በተጨማሪ መንገዱም መበላሸቱን ገልጸው ይህም ከጸጥታ ችግሩ በተጨማሪ ሌላኛው ችግር መሆኑን ነው የሚናገሩት። በህዝብ ማመላለሻ መኪናዎች አገልግሎት መቆም ምክንያት ህብረተሰቡ በአሁኑ ወቅት እንደ ሲኖትራክና ኤፌሰር ባሉ የጭነት መኪናዎች ከፊቼ ከተማ ወደ ደራ ወረዳ በመመላለስ ላይ ይገኛሉ ተብሏል። በፊቼና ደራ ወረዳ መካከል ያለው የትራንስፖርት አገልግሎት በመንግስት ኃይሎች ጥበቃ ካልተደረገ በቀር የማይታሰብ ነው ሲሉ ነዋሪዎች ተናግረዋል። በሁለቱ ቦታዎች መካከል ታጣቂ ኃይሎችና ሽፍታዎች ተደራጅተው የሚፈጽሙት ዘረፋና ግድያ በመጨመሩ ምክንያት የአካባቢው ህብረተሰብ በፍርሃት መንገዱን መጠቀም ማቆሙን ነው የሚናገሩት። በመሀል ላይ የኤጀሬ ሸለቆን አቋርጠው ወደ ፊቼ የሚወስደው መንገድም የተሰበረና ለመጓጓዝ አስቸጋሪ መሆኑን ገልጸዋል። በኤጅሬ በኩል ያለው መንገድ ከዚህ ቀደም በተደጋጋሚ በታጣቂዎችና ዘራፊዎች የተዘጋ ሲሆን ይህም የወረዳው ህዝብ በአማራ ክልል በኩል አድርጎ ወደ ፊንፊኔና ፊቼ እንዲጓዝ አስገድዶታል ተብሏል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በኢትዮጵያ ከ16 ሚሊዮን በላይ ህጻናት የሰብአዊ እርዳታ እንደሚያስፈልጋቸው ገለጸ። የተቸገሩት ዜጎችን ለመርዳት 674 ሚሊዮን ዶላር እንደሚያስፈልግ የገለጸው ድርጅቱ የችግሩ ዋነኛ መንስኤ ጦርነትና ረሃብ መሆኑን ጠቅሷል። በብዙ የምዕራብ ኦሮሚያ አካባቢዎች ህጻናት በጦርነትና በወባ በሽታ ምክንያት በጅምላ እየሞቱ ይገኛሉ። እንደ የጤና ባለሙያዎች ገለጻ እስካሁን በምዕራብ ወለጋ ዞን ብቻ ከ50 በላይ ሰዎች በወባ በሽታ ህይወታቸው አልፏል። ከነዚህም አብዛኛዎቹ ከ5 ዓመት በታች እድሜ ያላቸው ህጻናት መሆናቸውን መረጃዎች ያሳያሉ። ህጻናቱ በቂ የተመጣጠነ ምግብ እያገኙ አለመሆናቸው ለወባ በሽታ በቀላሉ እንዲጋለጡና እንዲሞቱ አድርጓል ነው የተባለው። እናም እነኚህን ህጻናት ለመታደግ ሁሉም በበኩሉ እንዲረባረብ ከተለያዩ የህብረተሰብ አካላት ጥሪ እየቀረበ ይገኛል።
Miidiyaa sabaa cunqurfamaa OMN abdiin uummata sooma.
Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraattan maraaf.
Hawaasni Oromoo Ohaayoo Sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii isin eegaa jiru.
OMN miidiyaa ummataatii waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman daayirektara olaanaa OMN Dajanee Guutamaa, Dooktar Bayaan Asoobaa, durataa Hawaasa Oromoo Keentakii Obbo Amaan Edaa, Obbo Fiqiruu Lamuu fi Aadde Aminaa Mahammadi.
Hawaasni Oromoo magaalota Ohaayoo, Keentaakii fi Miishigaan jiraattan martuu tumsa miidiyaa uummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN.
Teessoon 165 Fairway Boulevard, Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha.
Koree qindeessituu sagantichaa Ohaayoo, Ameerikaa.
Sadhaamsuudhaaf inni gamaa jirti. Of qopheessi, yeroon kan xiiqiiti.
ተመልሰናል። በቤንሻንጉል ጉሙዝ ክልል ነገና ከነገ ወዲያ የኢሬቻ በዓል ሊከበር መሆኑ ተነገረ። በክልሉ ለሚከበረው በዓል ቅድመ ሁኔታዎች የተጠናቀቁ ሲሆን ህዝቡ በብዛት ወጥቶ በዓሉን እንዲታደም ይጠበቃል። ህዝቡ በኢሬቻ በዓል ላይ መሰረት ወጥቶ የኢሬፈና ስነ ስርዓቱን እንዲፈጽም የገለጹት አስተባባሪዎቹ በአባገዳዎች መሪነት፣ በፎሌዎች አስተባባሪነትና በመንግስት ጸጥታ ኃይሎች ተሳታፊዎች ደህንነት መጠበቅ ስነ ስርዓቱ እንደሚፈጸም ተናግሯል። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ የኦኤምኤን ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።